የመጀመሪያ ቀን አውቃታለሁ ብሎ ከተናገረ ምንድነው ትውውቃችሁ አልኳት ገብቼ ቤት። ከዛ ምንም አይነት ግንኙነት የለንም በቃ ምንም ምናምን ነገር ብላ ሸፋፍና አለፈችብኝ። ለምን ምን ችግር አለው? ምንም ነገር ጉዳይ ከሌለ እኮ በግልጽ መናገር ትችላለህ አይደለ?
Maybe ፈርታ
አለቀ በቃ ይሄ ነው።
እኔ ጋር ምንም pointless ስለሆነ ነው። እኔ ጋር ምንም ነገር በቃ ትርጉም አልባ ስለሆነብኝ ነው። ገባ?
መቼም እንዲገባኝ።
እሺ ቆይ እሺ አንድ ነገር ልንገርክ። እኔ አሁን ከረሚ ጋር ወንድማማቾች ነን አይደለ?
እኮ እኮ ለምን አልነገርሽኝም?
በቃ just like እንደዛ ነበረ።
እሺ እኔ ዳኒን አውቀዋለሁ፣ እዚህ እዚህ ቦታ ላይ አውቀው ነበረ እና እንዲህ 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 case ነበረን፣ ከዛ ተለያየን። ለእኔ እኮ ግልጽ አድርገሽ መናገር ትችይ ነበር። ስለዚህ በዚህ case እኔ ብዙ የተደበቅኩት ነገር ስለ አንቺ ማላውቃቸው ነገሮች ብዙ አሉ ማለት ነው። አለቀ በቃ።
ለእኔ pointless ነው፣ ምንም ትርጉም የለውም። እንዴ just በቃ ወንድሜ ነበር፣ አለቀ። የሆነ ነገር ተፈጠረ።
እሺ እሱ ከተናገረ በኋላ ነው ወይ ለእኔ የምትነግሪኝ? አስቀድመሽ ለምን አልነገርሽኝም ይሄንን ነገር? እንዴ አስሬ ነው በለ እየጠየቅኩሽ የነበረው አይደለ? ሩታ ምንድነው ግንኙነታችሁ? ታውቂዋለሽ ወይ ይሄ ልጅ አውቅሻለሁ ያለሽ ለምንድን ነው እያልኩሽ ሺ ጊዜ ነው እየጠየቅኩሽ የነበረው አይደለ? ለምን መናገር አልፈለግሽ?
ገባ ሩታን አሁን አንተ አታውቃትም፣ አታምንባትም። አብርሽ ታምንባታለህ አይደለ? ሩታን ታውቃታለህ ከማንም በላይ። So ይሄን ነገር አላደረግኩም ስትል ደግሞ ማመን ያለብህ ከማንም በላይ ሩታን ነው።
ትሄጃለሽ ይሉኛል ወዳጅ አፍርተሽ ሌላ ቤት ምሰሷችን ሳይፈርስ ማተባችን ሳይላላ እንደምን ብዬ ልመን ምን ሰበብ አግኝቼ አላጎደልሽብኝ እንዴት ልጥላሽ ሰምቼ።
ሰላም ቤተሰቦቻችን እንዴት ናችሁ? ያው ሰሞኑን እየተፈጠረ ያለውን ነገር ሁላችሁም ታውቃላችሁ። ያው እኔ እንኳን ብዙም ጉዳዩን በደንብ ጥልቅ ገብቼ አላውቀውም። ሰሞኑን እኔ አልነበርኩኝም እና ስመለስ ነው ያ ሁሉ ነገር ተፈጥሮ ያገኘሁት እና ያው እንደ ጓደኛ ቀረብ ብለን ችግሩን መስማት አለብን እና ሩታም ያው እየመጣች ነው። ከሩታ አንደበት ደግሞ more ያለውን ነገር እንሰማለን እና family እስቲ ጉዳዩ ምን ይመስላል የሚለውን እስቲ አብረን ያለን ሩታዬ ማለች። ሩታዬ እንዴት ነሽ? ሰላም
ሰላም ነው
አለሁልሽ ሩታዬ። ያው በነገራችን ላይ ሩታዬ እኔም ከህዝብ እኩል ነው ቪዲዮን ያየሁትኝ እና እኔም ሳየው በጣም ደንግጫለሁ እና ነገሩ አጋጣሚ ምናምን በጣም የሚገርም ነገር ነው by the way። እና ያው የተፈጠረው ነገር እንዴት ነው ህዝብ ጋር ደግሞ like ከአንቺ ወገን ያለውን እውነታ መስማት ይፈልጋል እና እውነታው እንዴት ነው እስቲ ሩታዬ እስቲ አስረጅ።
ያው ረሜ እኔ ምንም የተለየ ነገር የለም። እኔና ዳኒ መሀል ማለት ትላንትና ባደረገው ነገር በጣም ተናድጃለሁ። ምክንያቱም ጭራሽ በቃ የሆነ ነገር የተፈጠረ እስከሚመስል ድረስ ነው እንደዛ ነበር እያወራ የነበረው እና እኔና እሱ መሀል ምንም የተለየ ነገር ምንም የተለየ ግንኙነት የለንም። በቃ እንተዋወቃለን፣ just ጓደኛሞች ነበርን ለሆነ ያህል time። ማለት ጓደኛ ስልክ በቃ አለ አይደለ ልክ እንደኔና እንዳንተ ያው እኔ እህት አንተ ወንድሜ like እንደዛ ነበር የኔና እሱ ጓደኝነት እኔ እንደማውቀው እኔ በማስበው ልክ። እሱ ግን ነገሮችን በሌላ መንገድ ተረድቶት ይሁን or ደግሞ በሌላ መንገድ እኔን አስቦኝ ይሁን አላውቅም።
Okay፣ ረዘም ያለ ግንኙነት ነበራችሁ ነው ወይስ?
ያው ብዙ ጊዜ እንተዋወቃለን፣ ግን በቃ እህትና ወንድም ነን እኔ የማስበው እንደዛም ነበር ስናሳልፍ የነበረው። ግን ደግሞ እሱ ልክ ሌላ ነገር እንደተፈጠረ እኔና እሱ መሀል የሆነ ሌላ relation ያለ እስኪመስል ድረስ ነበር አነጋገሩና በጣም ነበር የደነገጥኩትኝ። ማለት ይከብዳል። በጣም በጣም ነበር የተሰማኝ በሰዓቱ እና ሙሉ ነገር ደግሞ ጭራሽ አላየሁትኝም ነበረ። ብቻውን ቪዲዮ ሰርቶ የሆነ ነገር ሌላ ነገር ጨማምሮ አውርቶ የጠበቀኝ ነገር ነበረ። እሱ ደግሞ በጣም ነው ያስደነገጠኝ ጭራሽ። ምክንያቱም አላቅም አልሰማውም ነበረ ከኔ በፊት እኔ ከመምጣቴ በፊት ትላንትና ብዙ ያወራቸው ነገሮች ነበሩ እና በጣም ነበር የደነገጥኩት። እንዴት እንደዚህ ይናገራል ብዬ ነበር ያሰብኩት። ምክንያቱም በቃ ማለት አላሰብኩትም ጭራሽ።
አሁን ግን ከአብርሽ ጋር ያላችሁ ነገር ምንድን ነው? አሁን አብርሽ እንዴት ነው ማለት አብርሽ በጣም በእርግጠኝነት ይደብረዋል ብዬ ተስፋ አድርጋለሁ። ማለት እንደዚህ ነገር የወንድ ልጅ ባህሪ ነው፣ ገባሽ? አሁን እንደዚህ ሲሰማ like እሱም ፍቅረኛ ናት ብሎ መጣ፣ ገባሽ? አብርሽ በጣም ነው የሚደብረው የሚችል። አሁን ከአብርሽ ጋር ያላችሁ እንዴት ነው ግንኙነት?
ያው እሱ በጣም ደብሮታል። ምክንያቱም እኔ ማለት ውሃ የሚያነሳ ጉዳይ አድርጌ አይደለም የቆጠርኩት ከዳኒ ጋር የነበረንን ግንኙነት። ማለት ይህን ያህል የከፋ ግንኙነት ወይም ደግሞ እኔና እሱ በቃ detail እንዲህ ጓደኛሞች ወይ ፍቅረኛሞች ምናምን የሚያስብል ደረጃ ላይ እንደኔ አስተሳሰብ አልደረስንም።
ጭራሽ።
አብርሽን እኮ ደውዬ ጠርቼዋለሁ እና አብርሽን ደውዬ ጠርቼው ከአብርሽ ጋር እስኪ ያለውን ነገር ብትነግሩኝ more አብርሽም የተሰማው ነገር
ደብሮታል። አዎ በጣም ደብሮታል ከምልህ በላይ። ማለት እንዴት ደበቅሽኝ ነው እያለኝ ያለው። እኔ ደግሞ ይሄ እኮ ምንም ውሃ የሚያነሳ ጉዳይ አይደለም ለኔ መስሎም አልታየኝም። ዳኒ ግን በቃ በጣም detail የማይሆን የማይሆን ነገሮችን ነው ሲያወራ የነበረው። በጣም በጣም የማይመስል ነገር።
እኔ by the way እንደ አብርሽ የደነገጥኩት አሁን እኔና አብርሽ አንድ አይነት ስሜት ነው ይሰማል። ለምን በይ አብርሽም አሁን አዲስ ነው የሰማው፣ እኔም ደግሞ ያው እዛው ሳምንት ገጠር ነበርኩ። እዛ ስሰማው በጣም የገረመኝ ማለት ለኔም እንደዚህ ሌላ ነገር ቢሆን ይነገር ነበር፣ ግን like reality የሆነ ነገር ነው። ተረዳሽ? So እስኪ አብርሽንም እንጥራው፣ ከአብርሽንም የሚለውን ነገር እንስማ። ያው ለእናንተ ተደርቤ ደግሞ እዛ የሆነ ነገር እንዳላረግ ይገባሻል አይደል ሩታዬ? ከዚህ በፊት የነበረን ግንኙነት ታውቂዋለሽ። ከነ ዳኒ ጋር ከነ ጽጌ ጋር አብረን ኖረናል ምናምን ገባሽ? ከዚህ በፊት እነሱም ጓደኞቼ ናቸው። ተረዳሽ? So እስኪ ያለውን ነገር እኔም ከቀርቤቴ ያለውን ነገር አይተን የመስማማት አይነት ነገር አለ አይደል? እስኪ እኔ አሁን ላስታርቅ አይደል የመጣሁት፣ ግን ጉዳዩ ምን ይመስላል የሚለውን ግልጽ ለማድረግ ያክል ነው።
ማለት እኔ በዚህ ልክ እንደዚህ ነገሮች ይቀራሉ ብዬ አላሰብኩኝም። በቃ ልክ እኔ ካንተ ጋር እንደማወራው ነው የማወራው። በቃ ማለት የሆነ ወንድም አለ አይደለ? ልክ እንደዛ ነው። በቃ ምን ጓደኛ ወንድም በለው ለኔ እንደዛ ነበረ
ስሜቱ። እሱ ጋር ሌላ ስሜት ኖሮ ይሆናል
አላውቅም። እኔ ማለት
ምንም ቢሆን ደግሞ በአብርሽ ፊት እንደዚህ መነገሩ ደግሞ አብርሽ በጣም ያስከፋል።
በጣም። ከዛ በላይ ደግሞ እኔ በጣም ትላንትና የተናገረው ያወራው ነገር ጭራሽ የማይመስል በጣም ነበር ውስጤን የረበሸውና የምሬ ነው። ማለት እኔ ከመምጣቴ በፊት ማውራቱ ነው እንጂ እኔ እያለሁ ጭራሽ እንደዛ አይነት ነገርም አያወራም ነበረ። ምክንያቱም ያውቃል ብዬ አስባለሁኝ እንደኔ በዛን ሰዓት ከዚህ በፊት የነበረውን feeling ነው እዛች ጋር እያሳየ የነበረው ብዬ የማስበው እኔ።
እሱም አልፏል ብሎ አስቦ ይሆናል ብለሽ ታስቢያለሽ? ያለፈ ታሪክ ነው ብሎ አስቦ ነው ያወራው ብለሽ ታስቢያለሽ?
እኔ ማለት እንደዛ ብሎ ካሰበ እኮ ጭራሽ ወደ ኋላ መመለስ አልነበረበትም። እኔ ሆን ብዬ እሱ ህይወት ውስጥ የገባሁኝ እስኪመስል ድረስ፣ እኔ ሆን ብዬ ጽጌን ተዋወቅኳት፣ እኔ ሆን ብዬ ከእሷ ጋር ተዋውቄ የሆነ ህይወቱን ለመበጥበጥ የመጣሁኝ እንደዛ ነበር ወሬ ሁሉ። እኔ ደግሞ ጭራሽ እሷን ደግሞ አላውቃትም ነበረ። ማለት በማላውቀው ስልክ እየደወልሽ ምናምን እኔ ለምን ምን አለኝ ብዬ እደውላለሁኝ። በቃ የማይሆን ነገር ተፈጠረ በዛን time እንደዚህ ብዬ ነው ለማውራት አልችልም እኔ እንደሱ ሚዲያ ላይ።
Okay፣ አሁን ከዳኒና ጽጌም እንደዚሁ ጥሩ አይደሉም፣ እነሱም ተጣልተዋል።
ምክንያቱ አንቺ ነሽ ነው የሚለኝ እንግዲህ።
Okay፣ ያጣላቻቸው ጭራሽ አንቺ
አንቺ ነሽ ነው የሚለኝ። እሷ ነች ደውላ የጠራችን ምናምን፣ ግን ደግሞ እሱ እንዳለ አናውቅም ነበረ። ስለዚህ እኔ ነኝ የሄድኩትኝ ወይስ ደውለው የጠሩኝ እነሱ ናቸው? መቼም ተነጋግረው ነው አይደል የደወለችልኝ። ስለዚህ እኔ ነኝ ወይ ሄጄ በጠበጥኳቸው? አይደለሁም። ልክ እኔ የደረስኩባቸው እኔ ህይወታቸው መሀል የገባሁኝ የበጠበጥኳቸው ምናምን እስኪመስል ድረስ ነበር ትናንት ሲናገር የነበረው።
አዎ፣ ይሄ አሁን ያለፈ ታሪክ ነው። በጓደኛም እሱ እንዳሰበው በምንም ይሁን ያለፈ ታሪክ ነው አይደል ሩታዬ? So አብርሽን መተን ይህን በሰከነ መንገድ ማስረዳት እስኪ ያለውን ነገር ብንጠይቀው ምን ይመስልሻል?
ደስ ይለኛል ራሚ፣ ችግር የለውም። ማለት በጣም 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 ነው መሀላችን ገብቶ በጣም ነው የበጠበጠን። ምናልባት ለሱ ቀላል ሆኖ ሊመስል ይችላል ወይ እየተበቀለኝ ነው እንዴ ምናምን ብዬ ሁላ እስካስብ ድረስ ነው ያደረገኝ።
ማለት ያደረግሽው ነገር ነበር በሰዓቱ? ለምን ሊበቀልሽ አሰበ?
ማለት ይኸውልህ እኔ የማስብበት መንገድና እሱ የሚያስብበት መንገድ ተመሳሳይ አልነበረም በዛን time፣ አሁን ላይ እንደተረዳሁት እና በቃ ያው ባለመግባባት ያው ተለያየን ማለት ነው። ጓደኝነታችንም አልተገናኘም።
ሀሳብና ያንቺ ሀሳብ
ያ በቃ እንደዛ ነው አሁን ላይ እንደተረዳሁት ከሆነና ብቻ በቃ የሆነ ባህሪ የሆነ ሲጎረብጠ የሆነ
አገር ሽቶበት ነው ማለት ይቻላል።
I don't know፣ አላውቅም። እሱም የሆነ ነገር ከታረጋለክ so በቃ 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 ብለን ፋይሉን ዘግተን እኔና እሱ ተለያይተናል። ጓደኛዬም አይደለም አሁን ላይ ምንም አይደለም። እና እኔ ወደ ኋላ መመለሱ ምንም አስፈላጊ ነው ማውራቱም አስፈላጊ ነው ምናምን ብዬ ስላላሰብኩኝ፣ ምክንያቱም እኔ ህይወት ውስጥ ይሄ ነው ብዬ የማስበውን ነገር ስላልፈጠረ እኔ ለአብርሽም ይሄ ነው ብዬ መናገሩ አስፈላጊ ነው ብዬ አላሰብኩም ነበር በዛም time። እና ለምን አልነገርሽኝም ብሎም እሱም ደብሮት ነበርና።
አይ ደግሞ ቅርብ ጊዜ ነው የታረቁት ከጽጌ ጋር። ካያችሁ ቤተሰቦች ቪዲዮ ለቀው ነበረ ከጽጌ ጋር መታረቃቸው ቅርብ ጊዜ የታረቁት እና ያው አሁን በቅርቡ ተታርቀው አሁን ድጋሚ መጣላት አለባቸው ብዬ አላስብም ከእሷ ጋር። እናንተም ደግሞ ያው ከአብርሽ ጋር መጣላት አለባቸው ብዬ አላስብም። ፍቅር ቢኖርም ያው ያለፈ ታሪክ ነው አለ እያልኩ አይደለም። ቢኖርም ያለፈ ታሪክ ነው። ጓደኝነቱም ካለ ያለፈ ታሪክ ነው።
ተረዳሽኝ? እና ከአብርሽ ጋር ደግሞ just በሰከነ መንገድ ምናምን ብታወሩበት ለማስታረቅ ናማር የመጣሁት ሩታዬ፣ ግን like እውነቱን እንድታወሩ እናንተ ደግሞ ገባችሁ፣ ከዛ ከእንትኑ ወጣ ብላችሁ እናንተ እንድታወሩ ምን ይመስልሻል?
ደስ ይለኛል። ረሚ
እሱ ራሱ የደወለ ሄላ ወይ አብርሽ ወይ የቱ ጋር ደረስክ? እሺ እሺ ና እሺ ሩታዬ parking እያደረኩ ነው ብሎኛል። እዛ ላይ ነው አሁን ይመጣል አብርሽ። Parking አድርጎ ሲመጣ አብርሽ ደግሞ የተሰማውን ስሜት ያለውን ነገር more ከአንቺም ዘንድ ደግሞ ያለውን ነገር ታስረጃዋለሽ። ሄላ ወይ ና ውረድ ውረድ፣ ወደታች ወረታች ታች እንትኑ ጋር ነው። ይሄ ምንድን ነው? ባለፈው የተገናኘንበት ቦታ አዎ፣ ሳምንት እሱ ነው። እሺ እና ሩታዬ አሁን አብርሽ መጥቷል እና ያለውን ነገር ደግሞ ከአብርሽ አንደበት እንሰማለን። አንቺም ደግሞ ያለውን ነገር ቀስ ብለሽ ታስረጃዋለሽ። Just ያው እንደ ትልቅ ሰው ገባሽ ነሽ። አሁን እኛ ህፃናቶች አለን ተረዳሽኝ። የሆነ ሰው መጥቶ ነገም ከነገ ወዲያም እንዲህ ባለ ቁጥር እናንተ መረበሽ የለባችሁ ወይም ደግሞ እንትን ማለት የለባችሁ ተረዳሽኝ። እንዳሪም ጋር ደግሞ ያለውን ነገር ደግሞ እናወራዋለን ምናምን ተረዳሽኝ። So እንደዛ በሆነ መንገድ ብታወሩት ይችላል። እናንተ ደግሞ ያው ትዳር already ትዳር የያዛችሁ ሰው ስለሆናችሁ ሩታዬ በሰከነ መንገድ ታወራላችሁ። አብርሽም ደግሞ ስሜታዊ ያስሆናል። የወንድ ልጅ ባህሪ ነው ገባሽ? ያናዳል። ቀስ ብለሽ ነገሩ ማስረዳት ሌላሽ
አለ እሺ፣ ለምን የጠራኝ ደግሞ?
ከሳምንት መጥቼ እንዲህ ነው ሰላም የምትለኝ? ሳምንት አናፈኩም አብርሽ። እዛ ክፍለ ሀገር ነበርኩኝ።
ወደ ጠራኸኝ አላማ ብትገባ ደስ ይለኛል።
እሺ አባቴ፣ ያው ሩታዬን ደውዬ ጠርቻት እያወራት ነበር። አንተ ከመምጣት በፊት ትንሽ እያወራ ነበር አንዳንድ ነገሮች እና ካንተ እኩል ሰምቼ ካንተ እኩል ነው ጉዳዩ ያስገረመኝ ያስደነቀኝ አጋጣሚ የገረመኝ።
ስለሱ ልታወራኝ ረሙ አሁን ማውራት አልፈልግም።
No አይደለም፣ ስለሱ ላወራ አይደለም። ነው ስለሱ ላወራ አይደለም። ቆይ ስማኝ፣ ስለሱ ላወራ ሳይሆን like አሁን ከሩታዬ ጋር ብቻዋን እያወራት ነበር እኔና ሩታ። So ሩታን ሳወራት ሩታ ጋር ያለው ሀሳብ ሌላ ነው እያለች ነው፣ እኔ ጋር ያለው ነገር ሌላ ነው፣ አብርሽ ባልሆነ መንገድ ነው የተረዳው እያለች ነው። So እንድታስረዳ ብቻ ፍቀድላት።
ምንድን ነው የምታስረዳኝ? ረሙ በቃ ተረዳውኝ እኮ ከዚህ በላይ እኮ ምንም መረዳት አልችልም። እኔ በመጀመሪያ ደረጃ ይሄ መደበቁ ለምን አስፈለገ? እኔ እንደ ማንኛውም ሰው እኔ ችግር የለብኝም። ገባ? እኔ የግል ህይወት ነበረኝ ከዛ በፊት ግልጽ አድርጌ ሁሉንም ነገር ከእሷ ጋር ስገናኝ ተናግሬ ያለሁኝ። እሷ ግን ምንም ነገር የነገረችኝ ነገር የለም። ከምንም አይነት ሰው ጋር ግንኙነት እንደሌላት ነበር ለኔ የምታወራኝ የነበረው።
ግን እኮ አብርሽ አሁንም
አዳምጠኝ፣ ቆይ ረሙ አንድ ጊዜ አዳምጠኝ። ሲቀጥል ደግሞ ዳኒ የመጀመሪያ ቀን ነገሩን ካወራ በኋላ እንኳን ንገርኝ እያልኳት ለመናገር ፍቃደኛ አልነበረችም። ተረዳኝ። ስለዚህ ለምን ፍቃደኛ አልሆነችም? እኔ ባሏ ነኝ አይደለ? ያ ያለፈ ታሪክ ነው። እኔ ያለፈ ታሪክ አንስቼ ለምን እንደዛ ሆነ እንዲሆነ ልላት አይደለም አይደለ? ስለዚህ ስላለፈ ነገር ላነሳባትም አይደለም። ጠየኳት፣ መመለስ ነበረባት። እኔ ከዳኒ አልነበረም መስማት የነበረብኝ ማለት ነው። ያ ሁሉ ፋይል እስከሚያወጣ ድረስ ያወሩበትን ምናምን ነገር እስከሚያወጣ ድረስ እሷ ቀድማ ለምን አልነገረችኝም?
እሷ እያለች ያለችው አብርሻ ምን መሰለህ፣ እኔና እሱ ግንኙነት አልነበረንም።
ፎቶ እኮ ነው ያሳየ አይደል?
እኮ አይደለም እኔ እኮ እያልኩ ያለሁት ረሙ፣ ስለ ግንኙነት አይደለም እያወራሁ ያለሁት እኔ ግልጽ አድርጋ መናገር ትችል ነበር ነው እያልኩ ያለሁት ለኔ።
ነገሩን ቀለል አዎ፣ ግን ቀለል አድርጋ አስበው ቢሆንስ አብርሽ? ቀለል አድርጋ አስበው ቢሆንስ?
ምን ነው ይሄ ቀለል ተብሎ የሚታሰብ ነገር አይደለም።
Please አንዴ እኔን አንዴ አዳምጠኝ እስቲ፣ እኔ አንዴ ላስረዳ።
አብርሽ አዳምጣት።
ምንድን ነው የማዳምጥሽ?
አብርሽ እሷ ታስረዳ ጉዳዩን ያለውን ነገር ትንገርክ። ለመሰለህ አብርሽ ለኔ ነገረችኝ ነገር አለ። እሷ የነገረች ለኔ ይሄ እንደ ፍቅር ህይወት ምናምን ብሎ የሚነገር አልነበረም። Just ጓደኛዬ ስለነበረ
ምን ችግር አለው ታዲያ? የመጀመሪያ ቀን አውቃታለሁኝ አለ አይደለ? የመጀመሪያ ቀን አውቃታለሁ ብሎ ከተናገረ ምንድነው ተዋውቃችሁ አልኳት ገብቼ ቤት። ከዛ ምንም አይነት ግንኙነት የለንም በቃ ምንም ምናምን ነገር ብላ ሸፋፍና አለፈችብኝ። ለምን ምን ችግር አለው? ምንም ነገር ጉዳይ ከሌለ እኮ በግልጽ መናገር ትችላለህ አይደለ?
Maybe ፈርታ
እኔ ጋር ምንም pointless ስለሆነ ነው። እኔ ጋር ምንም ነገር በቃ ትርጉም አልባ ስለሆነብኝ ነው። ገባ?
መቼም እንዲገባኝ።
እሺ ቆይ እሺ አንድ ነገር ልንገርክ። እኔ አሁን ከረሚ ጋር ወንድማማቾች ነን አይደለ?
በቃ just like እንደዛ ነበረ
እኮ። ለምን አልነገርሽኝም? እሺ እኔ ዳኒን አውቀዋለሁ፣ እዚህ እዚህ ቦታ ላይ አውቀው ነበረ እና እንዲህ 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 case ነበረን፣ ከዛ ተለያየን። ለእኔ እኮ ግልጽ አድርገሽ መናገር ትችይ ነበር። ስለዚህ በዚህ case እኔ ብዙ የተደበቅኩት ነገር ስለ አንቺ ማላውቃቸው ነገሮች ብዙ አሉ ማለት ነው። አለቀ በቃ።
እሷ እያለች ያለችው እኮ ምንም አይነት ግንኙነት አልነበረንም እኮ የምትል፣ just ጓደኛዬ ብቻ ነበር ነው እያለች ያለችው።
እሱ እያወራ ያለው ሌላ ነው እንዴ?
እሺ እሱ በሌላ ነገር ፈልጎ ወር ደግሞ በሌላ ነገር አስቦ ተረድቶ ከሆነስ እኔ እንደዛ ነኝ ማለት ነው?
No፣ እንደዛ ነሽ እያልኩ እንደዛ ነሽ
ከዚህ በላይ እንዴት ትላለህ? አልክ እንጂ እንዴ።
አሁንም ቢሆን ማለት ነው ማውራትም አይጠበቅብህም። በቃ ረሙ ቶ እኔ በራሴ መንገድ በምፈታው መንገድ
አይደለም። ቆይ አንተ እፈታዋለሁ። ማሰብና መረዳት አትችልም?
መንገድ መፈታበት መንገድ ይሄ
አንተ ራስህ ቆም ብለህ ማሰብና መረዳት
ቆም ብዬ አሰብኩኝ እኮ፣ ቆም ብዬ አሰብኩኝ። ስለዚህ ደብቀሽኝም ስለነበረ እሱ ተናገረ። ስለዚህ ብዙ ነገሮችን እያወራ ነው ያለው። ገባሽ?
ለኔ pointless ነው፣ ምንም ትርጉም የለውም። እንዴ just በቃ ወንድሜ ነበር አለቀ። የሆነ ነገር ተፈጠረ።
እሺ እሱ ከተናገረ በኋላ ነው ወይ ለኔ የምትነግሪኝ? አስቀድመሽ ለምን አልነገርሽኝም ይሄንን ነገር? እንዴ አስሬ ነበር እየጠየቅኩሽ የነበረው አይደለ? ሩታ ምንድነው ግንኙነታችሁ? ታውቂዋለሽ ወይ ይሄ ልጅ አቅሻለሁ ያለሽ ለምንድን ነው እያልኩሽ ሺ ጊዜ ነው እየጠየቅኩሽ የነበረው አይደለ? ለምን መናገር አልፈለግሽም? አሁን ዳኒ ያለውን ነገር እንዳለ ስላወጣ አንቺ መናገርሽ ነው። ለማንኛውም ረሙ እኔ ምንም ላወራ አልችልም ከዚህ በላይ።
እሷን አንድ አንድ አስወራት።
ምንድነው
አይ በቃ ምንም ማውራት አልፈልግም።
No ሩታ፣ እንደዛ ሳይሆን
የሚፈልገውን ነገር በሚፈልገው መንገድ ተረድቶታል። So ችግር የለውም።
No፣ ምን ነው ችግር የለው። ይሄ እኮ የወንድ ልጅ ባህሪ እኮ ነው። ከአንድ ወንድ የሆነ ነገር ሲሰማ
እኮ ወንድ ልጅ ማሰብ ይሳነዋል እንዴ?
አይደለም፣ ወንድ አይደለም።
ልጅ ማሰብ አእምሮ የለውም ወንድ ቆም ብሎ ማሰብ አይችልም፣ መረዳት አይችልም።
No፣ የወንድ ልጅ past
ከዚህ በላይ እኔ እንደውም በጣም ተረድቼሻለሁኝ። በጣም ተረድቼሽ ነው ያለሁት።
እሺ በቃ
ገባሽ? ባልረዳሽማ ኖሮ የዛን ቀን እንኳን ያ ሁሉ ነገር ብሎ ወደ ቤት አብረን አንሄድም ነበረ። ስለዚህ እኔ ነገሩን ለማረጋገጥ ስል ማለት ነው ምን እንዳደረኩ ታውቃለህ? ከነ ዳኒ ጋር ነገር በቃ በጣም ከተጋጨን በኋላ ቤት ሄድን አይደለ? ቤት ሄደን በግልጽ ነው የጠየቅኳት። ምንድን ነው ግንኙነታችሁ ሩታ? ማቆ ነገር የለም ንገሪኝ ግልጽ አድርገሽ አልኳት። ከዛ ምንም ነገር የለም በቃ መሸፋፈን፣ ነገሮችን መሸፋፈን ለምን አስፈለገ?
አሁን ቀለል አድርጎት ቢሆንስ አሁን ያለፈ ታሪክ ነው ብሎ ቀለል አድርጎ አውርቶ
ቀለል ብሎ አይደለም፣ እያየሁኝ እኮ ነው። አብረውም ተገናኝተው ነበር አይደለ? በዚህ ሁለት ቀን ያወራትንም አይተሃል። ስለዚህ እሷ እንኳን መልስ አልነበራትም ሲያወራት ማለት ነው። ስለዚህ ይሄ ልጅ ደግሞ የሆነ ነገር ሳይኖረው በዚህ ልክ ሊናገር አይችልም። በቃ አለቀ። የሆነ እውነት ስላለው ነው ወጥቶ እንደዚህ ሊናገር የቻለው፣ ያውም በሚዲያ ማለት ነው። ስለዚህ
ጥሩ ነው። አመሰግናለሁ ረሚ።
No፣ ቆይ ቆይ ሩታ፣ እሱን ከዛ ድረስ ይዤ መጥቼማ እንደዛ አታደርጊም። ስሚኝ ሩታ፣ ስሚኝ ላስረዳሽ።
ማውራት አይጠበቅብኝም።
No ላስረዳሽ። ስሚኝ፣ ወንድ ልጅ የሴት ልጅ past ያሳስበዋል። ገባሽ? ከኋላ ያሳለፈችው ነገር ያሳስበዋል።
ምንድን ነው ያሳለፍኩት ረሜ?
No way፣ ምንም አይነት ነገር ይሁን። አሁን እኮ የልጅ እየሰማ ያለው ከዛ ሰው ስለሆነ
አሳልፈሻል እያልኩሽ እኮ አይደለም። አሁን ሌላ ግንኙነት አለሽ እያልኩሽ አይደለም። ስለዚህ
እሱን የምታውቅ ከሆነ በዚህ ልክ እንዴት እንደዚህ ትሆናለህ?
እኮ የደበቅሽው ነገር አለ ነው እያልኩሽ ያለሁት። ገብቶሻል? በዚህ አይነት ደግሞ
እየነገርኩህ እኮ ነው።
አሁን I think እንትኑ
አንተ እንደሌላ ነገር አስበህ ወይም ደግሞ
እንደሌላ ነገር አስበው አይደለም ረሙ፣
ሁለታችሁም ብቻ አይደለም ማውራት ያለብኝ። I think አሁን ስረዳ ዳን ያስፈልጋል።
እሺ no
ለመሰለህ አሁን አንተ እሷ ግንኙነት የለኝም እያለች ነው፣ አንተ ደግሞ አለሽ እያልካት
እንደዛ አይደለም እያልኳት ያለሁት።
ለምን ቀድመሽ አልነገርሽኝም?
ለምን አትናገርም ነው። ስለዚህ እኔ በዚህ አይነት ብዙ ነገር እስከዛሬ እየደበቀች ይኖራለች ማለት ነው። በአንድ ነገር እኮ መረዳት ትችላለህ። ብዙ ነገር ደብቃኛለች ማለት ነው ያልነገረችኝ በዚህ አስተያየት። ስለዚህ ነገሮች ግልጽ ማታደርግ ባልና ሚስት ሆነ ግልጽ ካልሆንክ ደግሞ አይሆንም። አለቀ። እኔ ከመጀመሪያ life ጀምሮ ነው ስነግራት የኖርኩት ማለት ነው።
እሱን እኮ መናገር አይጠበቅብህም። እኔ እኮ የማየው ነገር ነው አይደል? መናገርም አይጠበቅብህም እኮ ያኔ okay፣ መናገር አይጠበቅብህም።
እውነት አለኝ ነው እያለች ያለችው ሰው እኮ ማለት ነው። ይሄ ነገር አጥፍቻለሁ እንኳን ይላል። እውነት አለኝ ነው እያልሽ ያለሽው።
ይሄ ነገር አሁን እኔ ሰላም ነገር ለማውራት በቃ ካሜራው ይቁምና ወይ እኛ በሰላም እናውራ በቃ።
ግን ሰው ጥፋተኛ ነኝ እንኳን ማለት ትልቅ ነገር ነው አይደለ? ግን ያው ሽንጧን ገትራ ስትከራከረኝ እያየ ነው።
No አይደለም። አሁን ይኸውልሽ የአብርሽ አሁን ለምን ቀድመሽ አልነገርሽኝም ነው። እኔ ነግሬሽ አይደለ ወይ የዛን ጊዜ ነው እያለሽ ያለው ሩታዬ።
እሱ እኮ መናገር አይጠበቅበትም ራሚ። Day to day የማየው ነገር ነው። ሁሌም የማየው ነገር ስለሆነ መናገር አይጠበቅበትም
እኮ። እኔ ደብቄሽ አውቃለሁ ነገሮችን
እኮ፣ ምክንያቱም day to day የማየው ነገር ስለሆነ
እኮ ለእኔ ግልጽ መሆን ለምን አቃተሽ ነው እያልኩሽ ያለሁት።
ለእኔ
የሆነ ችግር ከኔ
ችግር እንደሌለብኝማ እንኳን አንተ ራስህ ጠንቅቀህ ታውቃለህ። የሆነ ያሳለፍኩት life ምናምን እንደሆነ እኮ በደንብ በምታውቅበት መንገድ አንተም ታውቃለህ።
ይሄን ያህል መከራከር የማይጠበቅብህም ነበር።
ግን ሩታዬ ይሄን ጉዳይ ግን
ይመስለኛል ወይ ደግሞ አላውቅም፣ እንጃ።
አይደለም ይሄን ጉዳይ ማለት ነው እኛ ምንፈታው ይሄ አሁን ሚስጥር ስለሆነ ህዝብ ጋር ባይወጣ አሪፍ ነው። Just የኛን ጉዳይ እኛ እንፈታዋለን።
እኔ አሁንም ያልተረዳችኝ ነገር አለ።
ማለት ልንገርህ፣ ምንም ነገር ስለሌለን ይኸውልህ፣ ባለፈው ህይወቴ ይሄ ነበረኝ ይሄ ነበረኝ because የለኝማ ታውቃለህ እንዴ ምን እሺ፣ እኔ ከሱ ጋር ምንም ወንድሜ ነበር አለቀ። ከዚህ ያለፈ ነገር እኮ ምንም ነገር የለንም።
እሺ እንደዚህ
ስለዚህ ምንድነው ብዬ ነው የማወራው? እሺ ስለሱ ምን ነው ብዬ ነው የማወራው ስለሱ?
No አንድ ጥያቄ ልጠይቅሽ። ቆይ እንደዚህ እሱ confidence ተሰምቶት ስላንቺ የሚያወራው ስላንቺ የሆነ ነገር የሚያውቀው ከኔ በፊት ያቅሻል አይደለ?
አዎ ያቀኛል።
ስለዚህ የሚያቅሽ ከሆነ ስላንቺ confidence ተሰምቶት እንደዚህ ሊናገር የቻለው ይሄን ያህል ምን እንትን ብትሉ ነው ያልገባኝ ነገር።
ምንም ነገር ኖሮን ሳይሆን okay እሺ፣ አሁን ማውራት የማልፈልገውን ነገር ላውራ፣ ረሜ ላውራ።
Maybe No አይደለም። እዚህ ጋር እንደዚህ ይኸውልሽ፣ ሚዲያ ላይ ስለሆንን ሩታይ፣ እኛ በራሳችን በግላችን ሚስጥሩን ረጋ ብለን እናወራዋለን። አይሻልም አብርሽ? አንተም ስሜታዊ ስለሆንክ ነው። Maybe እሷ ጋር ስሜት ሳይኖር እሱ ጋር ኖሮ ሊሆን ይችላል፣ አይታወቅም።
እሺ በቃ ማለት
ገብቷል አብርሽ? So no
ረሙ በቃ እሺ፣ እሺ በለኝ በቃ እኔ ልሂድ። እሺ
መፍትሄው መሄድ ነው አብርሽ። መፍትሄው እኮ መሄድ አይደለም። ሩታም አንተም ነገሩን ረጋ፣ አሁን አንተም እኮ ስለተናደድክ ነው። ገብቷል? ረጋ ብለህ አስብበት። ገባ? ሩታን አሁን አንተ አታውቃትም፣ አታምንባትም። አብርሽ ታምንባታለህ አይደል? ሩታን ታውቃታለህ ከማንም በላይ። So ይሄን ነገር አላደረግኩም ስትል ደግሞ ማመን ያለብህ ከማንም በላይ ሩታ ነው።
እንዴ አምኛታለሁኝ እኮ አምኛትም ሄጄ ነበረ።
ቀድመሽ
ያ ሁሉ ፎቶ እሺ ላሳይክ አይደለ? ይሄ ፎቶ ዳኒ ኬት ሊያመጣው ይችላል? ኬት ሊያመጣው ይችላል? ገባ? እንዲህ ፎቶ እስከ መላላክ ምናምን ከደረሱ ከዛ በፊት ወይ የሆነ ስሜት አሳይተዋለች ማለት ነው እሷ፣ ወይንም ደግሞ እሷ አሳይቷታል። አለቀ በቃ እንጂ በዚህ ልክ ይሄንን ፎቶ ይሄንን
አንድ ነገር ልጠይቅ።
ምን
ማርኬ ወንድም ነው አይደለ?
እሺ።
ከማርቆስ ጋር የተነሳሁትን ፎቶ ብልክለት ምንድነው ችግሩ?
ምንም ችግር የለውም። ፎቶ ስለመላክ ስላለመላክ አይደለም፣ ግን ደግሞ እሱ ጋር የነበሩት መረጃዎች
ፎቶ ነው ያየኸው፣ ሌላ ምንም ያየኸው ነገር የለም። እሺ ከረሜም ጋር ፎቶ ተነሳው ላከልኝ። እሺ ምንድነው ችግሩ? ምንድነው ችግሩ? ከሱ ጋር ረሚ ካንተ ጋር ግንኙነት አለኝ ማለት ነው ፎቶ መነሳት?
ቀለል አድርገሽ ያሰብሽው ነገር እሱ ጋር ግን ሌላ ስሜት ፈጥሯል ነው እያልኩሽ ያለሁት።
ስለዚህ እሱ ስለፈጠረበት እኔ ታዲያ ምንድነው ለምንድነው የምወቀሰው? እሱ በፈጠረበት
አንቺ ቀለል አድርገሽ ፎቶዎች ልከሽለታል አይደለ? ቀለል አድርገሽ አውርተሻል አይደል? ከሱ ጋር ግን ደግሞ ይሄን የቴሌግራም ጽሁፍ ያው
ፈጣሪ ሆይ
እሺ ይሄንን ጽሁፍ እሱ አይደለችም ልበል እና ልማ profile ሏን እያየሁ
አሁን እነዚህ ሁሉ መጀመሪያ ዳኒ ማሳየት አልነበረበት።
ማለት አንተ ራስህ እንጃ ቆም ብለህ ለምን ለመረዳት እንዳልሞከርክ I don't know። ምክንያቱም የመጣበትን መንገድ ቆም ብለህ እንደ ባለ አእምሮ ብታስተውለው ኖሮ በጣም ግልጽ ነበረ። አለቀ።
እኔ እንደዚህ እናድርግ። እኔ ልንገራችሁ ሩታይ፣ ሁለታችሁ እንድትስማሙ ማለት ነው። ሩታይ ልንገርሽ፣ እኔ ዳኒ
ሳልደርስበት መጥቶ እንደዚህ ነው ብሎ ህይወቴን መበጥበጥ ከፈለገ ለምን ፈለገ ብሎ ማሰብ የተሳነው እሱ ነው ወይስ እኔ ነኝ?
እኔ ዳኒን አወራዋለሁ። ዳኒን ራሴ አወራዋለሁ ያለውን ጉዳይ ዳኒን አውርቼው ከእናንተ ጋርም ደግሞ ቀስ ብሎ እንዲያወራ አደርገዋለሁ። ገብቶሃል አብርሽ? ሁለታችሁ ስማሙ አትችሉ። More እዚህ ጉዳይ ላይ መሀል ላይ ዳኒ ስላለ ዳኒ የግዴታ ማውራት አለብኝ። እናንተን ብቻ ላስማማ ለምን ብቻ ለሩታ እንዴት ብቻ ነው ተዋለሁ?
ብቻ የተውኝ ረሙዬ፣ በቃ
አብርሽ አብርሽ አብርሽ
ትንሽ ጊዜ ነው ብቻዬን መሆን በቃ ከራሴ ጋር መሆን እፈልጋለሁ። ጥሩ ስሜት ላይ አይደለሁኝም። ተረዳኝ። በቃ እሺ የምትለኝ ከሆነ ማለት ነው በቃ ሩታን ይዛት ቤት አድርሳት በእናትህ በቃ እኔ ችግር የለውም።
መሀል ላይ ክፍተት ሲፈጠር ምን ጋር ሩታ ደህና ነሽ? ትንሽ I think ብቻውን መሆን አለበት ረጋ እስኪል ድረስ ሩታዬ ብቻውን መሆን አለበት። ያው የወንድ ልጅ past የሆነ ነገር ከሰማ በጣም የሚናደድ የሁላችንም የወንድ ልጅ ባህሪ ነው። ተረዳሽ?
ረሚ past የምትለው ነገር እኮ ሲጀመር የለም
ነው ወይ? ይሄ ልጅ እኮ ከሰው ስለሰማ ነው ሩታዬ እንጂ እንደዛ አይናደድም።
ይኸውልህ ለእኔ ምንም ቁም ነገር አይደለም። ለእኔ pointless ነው።
ልክ ነሽ አንቺ እኮ ልክ ነሽ። ምንም ጉዳይ አለ እኮ እያልኩ አይደለም ሩታዬ።
እሺ አንድ ነገር ልጠይቅህ። ወንድማማቾች ነን። እህቴ ነው ማለት ወንድሜ ነው እህቱ ነኝ ብዬ አስቤ እሱ ጋር ስሜት ከፈጠረ የሆነ እኔ ጋር past አለ ማለት ነው።
ይህ ልጅ እየነገረው ያለው ፍቅረኛን እያለ እና ደግሞ ከአንቺ በፊት ቀድሞ ነው ከሱ የሰማው። ለምን ከሱ ሰማው ነው እያለ ያለው ይህ ልጅ። So ሩታዬ አሁን ንዴት
ላይ ጋር ይኸውልህ ማለት እኔ እንጃ ምን ብዬ ልንገር ክረሜ ምንም እኮ life የሚባል ነገር ከሱ ጋር ስለሌለን ነው ይሄ ነበረኝ ብዬ ራሱ ማውራት ማልደፍረው ማልችለውም።
ገባኝ።
ጭራሽ አያስወራም እኮ ይሄ ራሱ ምን ብለህ ታወራዋለህ? ከሱ ጋር ከወንድሜ ጋር እንዲያሳልፍ ያለው ይባላል እንዴ?
እኔ አወራዋለሁ ዳኒ ሩታዬ ዳኒ።
እሺ አሁን ከአንተ ጋር እሺ የሆነ ጊዜ ቪዲዮ ሰራን ከረሚ ጋር እኮ እንደዚህ አሳልፈናል ወንድ ይባላል አይባልም? So what ምን ብዬ ነው የማወራው?
Maybe እስቲ ሩታዬ ልንገርሽ፣ እኔን እሺ በይ ዳኒ ላውራው። ከዛም በኋላ አብርሽም ይኸውልሽ ትንሽ እረፍት ያርግ። ተረዳሽኝ ሩታዬ? ለመሰለሽ ከራሱ ጋር ራሱን ያዳምጠው። Just ንዴት ነው ያ ነገር አይደለም። ራሱን ያዳምጠው፣ እረፍት ያርግ ምናምን ከራሱ ጋር ጥሞና ይውሰድ እና አንቺም እረፍት አድርጊ። ሌላ ነገር ምናምን ሌላ ነገር ውስጥ መግባት ያስፈልጋል። በቃ just እኔ ዳኒ አወራዋለሁ፣ ነገሩ ይቀላል። በቃ እሺ ሩታዬ፣ አሁን በቃ ወደ ቤት እንግባ። ቤት ሂጂ። ከዛም በኋላ በቃ ያለውን ነገር ምናምን እንትን እላለሁ እና ቤተሰቦቼ ያለውን መረጃ በቃ እኔ ዳኒንም አውርቼ ያለውን ጉዳይ ሁሉንም አረጋግቼ ሙሉ ጉዳዩን ያለውን መረጃ እኔ አሳውቃችኋለሁ። ያው ትንሽ ጊዜ ያስፈልጋል ብዬ ተስፋ አደርጋለሁ። እና ሩታዬ አንቺ መረጋጋት አለብሽ፣ አብርሽ መረጋጋት አለበት። እኔ ዳኒን አወራዋለሁ እና ቤተሰብ
ትሄጃለሽ ይሉኛል ወዳጅ አፍርተሽ ሌላ ቤት ምሰሷችን ሳይፈርስ ማተባችን ሳይላላ እርደምን ብዬ ልመን ምን ሰበብ አግኝቼ አላጎደልሽብኝ እንዴት ልጥላሽ ሰምቼ።